ሰላም አለይኩም ወራህመቱላሂ ወበረካቱ ውዶቼ እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት አይቤ ልሰራ ነው ማለት ነው። አይቤ ሰርቼ ቅቤ፣ በርበሬ፣ ኮረሪማ እየጨመርኩ ጨው ላሳያችሁ ብዬ ነው። ያው ባታውቁትም ትንሽ እየሰራው ላሳያችሁ ብዬ ነው። አሁን ያዘጋጀሁት እዚህ ጋር ቅቤ አለኝ፣ እዚህ ጋር ኮረሪማ አለኝ፣ በርበሬ አለኝ፣ ጨው፣ ነጭ አዝሙድ አለኝ የተቆላ ማለት ነው። አሁን አይቤው ቅቤ እየጨመርኩ እንትን ቅመማ ቅመም እየጨመርኩ አሳያችኋለሁ ማለት ነው። በቀላል ነገር ያው ብዙም ሳናካብድ እየሰራ አሳያችኋለሁ ማለት ነው። አሁን ትንሽዬ ጨው እጨምራለሁ ማለት ነው ሳይበዛ። ያው መጀመሪያ አሽቼዋለሁ ማለት ነው። ግን እንትኑ በወጋቱ እንዳወጣችሁት ይጓጉላል ማለት ነው። ግን በደንብ አሽቼዋለሁ። በእጃችሁ ትንሽ ለስለስ ታደርጉታላችሁ። ከዛ በኋላ ቅመሙ ይጨመራል ማለት ነው። ጨው፣ በርበሬ ጨመርኩኝ። ማሻአላ በጣም ነው የሚያምረው። እና አሁን ኮረሪማ ጨመርኩኝ ትንሽ ሳይበዛ እንዳያጠቁረው ማለት ነው። ትንሽዬ ነጭ አዝሙድ የተቆላ ተፈጭቶ ማለት ነው። ማሻአላ ነው፣ ሽታ ይሰጠዋል ማለት ነው። አሁን ያው መጀመሪያ እንትኑ ይታሻል ቅመሙ፣ ግን ምንም ሳልጨምር በፊት በደንብ አሽቼዋለሁ። የጓጎለ አሁን ከቅመሙ ጋር ይታሻል ማለት ነው። እንደዚህ ካሸና በኋላ ቅቤ እንጨምርበታለን። አረብ ቤት ሩዝና ዳቦ እንትን ያለው ልባችን እስቲ እንደዚህ እረፍት ስንወጣ አንዳንዴ እራሳችንን እናዝናና ብለን ነው እላችኋለሁ ውዶቼ። እናንተም እንደዚህ ሰርታችሁ ተጠቀሙት። ያው ያዛችሁትም ሰራችሁትም ማለቁ አይቀርም። ሀቅ አላት ነፍሳችን ማለት ነው። ትንሽ ነው፣ አራት ሶስት እንትን ትላልቁ ለበን አንድ ትንሹ ለበን ነው ማለት ነው። እና ማሻአላ ቆንጆ ነው። ይሄ አራት ሶስት ተግማሽ ማለት ነው። ትላልቁ ሁለት ሶስት አንድ ትንሹ ይሄን ያክል እንትን አይብ ይወጣዋል ማለት ነው። ቆንጆ ነው ማሻአላ። አሁን ቅቤ ጨመርኩኝ እና ማሻአላ ተባረከላ። ያው እንደፈለጎታችሁ ነው። የፈለገ ቅቤ ያበዛል፣ የፈለገ ቅቤ ይቀንሳል። እንደ ፍላጎቱ ነው ማለት ነው። አይቤ ደግሞ ቅቤ እንትን ሲልለት ትንሽ በዛ ሲል ይጣፍጣል ማለት ነው። ፍሪጅ ሲገባ ደረቅ ይልና ከዳቦ ጋር ሽሮ ሰርታችሁ ከእንጀራ ጋር በጣም ነው የሚጣፍጠው። አይቤ በሽሮ ከእንጀራ በጣም ነው የሚጣፍጠው እና ማሻአላ ተባረከላ እላችኋለሁ ውዶቼ። ደግሞ የዚህ ሀገሩ ትኩስ ስለሆነ በጣም ነው የሚጣፍጠው። ወተት ወተት ነው የሚለው። የሀገሩ ትንሽ ቆምጠጥ ይላል። ለገበያም በምንም ስለሚያስተላልፉት ይቆያል ማለት ነው። የዚህ ሀገሩ ቆንጆ ነው እላችኋለሁ ውዶቼ። ኢንሻአላህ ሀገራችን ገብተን የሀገራችንም እንደ ሀገር ቤት ለመጠቀም ያብቃን። ያው የሀገሩ ሰው አለ። አሁን እዚህ ላይ ጨምረዋለሁ። ማሻአላህ የፈለገ በአንድ በኩል ክትፎ በአንድ በኩል አይቤ ማድረግ ይችላል። ያው እኛ ቤት ስለሆን ብዙም ሳናካብደው እንደዚህ ለራሳችን እንትን እንላለን ማለት ነው። እና ቆንጆ ነው፣ በጣም ይጣፍጣል። ኢንሻአላህ ቆንጆ ነው። ያው ብዙ ሙያ ባይኖረኝም እንደዚህ ልልመድ ብዬ ነው። እንደዚህ ነው የሚለመደው። አንዴ ሲበላሽ፣ አንዴ ጥሩ ሲሆን፣ ሁሉም ነገር በአንዴ አይሆንም ማለት ነው እላችኋለሁ ውዶቼ። አሁን ሀገር ቤት ሰው ቤት ስትሄዱ ድፎ ሰርታችሁ አይቤ ይዛችሁ ነው የምትሄዱ። ኢንሻአላህ ሀገር ቤት ስሄድ በደንብ አርጋ እናቴ ሙያ ታስለምደኛለች። አሁን ያው ራሴ እንደዚህ ልሞክር ብዬ ነው። እቺ ማንኛውም ሰው በእናቱ ነው የሚለምደው ወይ በሰው አይቶ ነው። ግን እንደ እናቴ ባለሙያ አይደለሁም። ማሻአላህ። ያው ሰው ቤት ስትወስዱ ተጨንቃችሁ ምን ብላችሁ ትሰሩታላችሁ። ቤት ስለሆነ እንደዚህ ብዙ መጨነቅ አያስፈልግን ለራሳችን ስለሆነ ከእህቶቼ ጋር እረፍት ወጥተን እንደዚህ ዘና እንላለን። ድፎ ሰርተን ማሻአላ እና ቆንጆ ነው እላችኋለሁ። እና ውዶቼ ማሻአላ ዛሬ አልፎልናል። ተሰባስበን ስንበላ በጣም ደስ ይላል። ሁሌ መዳም ቤት በማድ ቤት ብቻችን ስንበላ እንደዚህ ስንገናኝ ተሰባስበን ትንሽም ነገር ቢሆን ዳቦ በሻይ ቢሆን ራሱ ተሰባስበን ስንበላ ደስ ይለናል። እና አላህ ለሀገራችን አብቆን ከቤተሰቦቻችን ለመብላት አላህ ያብቃን። አይቢያችን አዘጋጅተናል። ሰሃን አለን፣ ሙዝ አለን፣ ወጥ አለን፣ ዳቦ አለን። የድፎ ዳቦ በጥቁሩ የሰራ ነው አለ ማሻአላ። እጓት አለን። እጓቱ ላይ አሁን ትንሽዬ ጨው ጨምርበታለሁ። የሀገር ቤት ናፍቆት እና ትንሽዬ በርበሬ ጨምራለሁ። ትንሽዬ በርበሬ ጨምራለሁ። እንደ ፍላጎቱ የፈለገ በባዶም ይጠቀማል። ግን ትንሽ ቀላ ሲል ደስ ይለኛል። እንደዚህ አድርጋችሁ እዚህ ጋር እጓት አለን። ማሻአላ ባይቤ ያወጣ ነው። ሻይ አለን እና ሁሉም ነገር ተዘጋጅቶልናል። ዛሬ አልፎልናል ማለት ነው። ሁሌ መዳም ቤት ማድ ቤት ላይ ጊዜያችን እንትን ብለን ጊዜ አንሱን ማለት ነው። እየሄድን አንዴ ጎረስ አድርገን አንዴ እንትን እያለን ስንበላ እንደዚህ ስንሆን ረጋ ብለን ከእህቶቻችን ጋር ቁጭ ብለን ስንበላ በጣም ደስ ይላል። ደግሞ አይቤው አንድ ሰው ይጨርሳል ራሱ። ይሄ በጣም ነው የሚጣፍጠው፣ አያቃጥል፣ ትኩስ ነው። ማታ ነው የሰራ ነው እና ማሻአላ ያሁን እንትን ያለ ነው እላችኋለሁ። ከድፎ ጋር ያው እንጀራ ቢኖር አሪፍ ነው፣ ግን ሽሮ አልሰራንም። ኢንሻአላህ እራታችን ሽሮ እንሰራለን። አይቤ ይቀረናል። ኢንሻአላህ እናደርጋለን እላችኋለሁ። ያው ዞሮ ዞሮ ማለት ብዙም እንትና ጊዜው ጥሩ ስላልሆነ ክትፎ አላመጣንም። ኢንሻአላህ አንዳንዴ እንደዚህ ራስ ማዝናናት ነው። ክትፎ በኋላ ክትፎ አይቤ አድርገን ስንበላ እናሳያችኋለን። እናንተም ሰርታችሁ ብሉ እና እንደዚህ አድርጋችሁ ከቤት እየበላችሁ እላችኋለሁ ውዶቼ። በጣም ይጣፍጣል፣ ቆንጆ ነው። ሞክሩ ትላችኋለሁ። እና አንዳንዴ ራስ ማዝናናት አሪፍ ነው እላችኋለሁ። የመቼ መብላታችን አይቀርም ወተን በእንዶሚ ከማሳለፍ እላችኋለሁ። 4 ቀን 3 ቀን የምትቆዩ ከሆነ እንደዚህ ሰርታችሁ ቀነሳችሁ አንዴ ከሰራችሁ ለ3 ቀን ለ4 ቀን ይበቃችኋል ማለት ነው። እና በጣም ቆንጆ ነው እላችኋለሁ። ማሻአላህ ዛሬ አልፎልናል። ተሰባስበን እንደዚህ እናደርጋለን ማለት ነው። እና ማሻአላህ ነው። እዚህ ጋር እጓታለን ስንፈልግ እንጨምራለን። አይቤ ጨምረንበታል ውስጡ ቆንጆ ነው እላችኋለሁ። የዛሬ ቪዲዮ ይሄን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።